ተዋትን ሰው ፍቅር ውይ።
ዞር በይ፣ አገኛለሁ በይ፣ ዞር ቁጭ በይ፣ ስነ ስርዓት። አገኛለሁ፣ እንገናኝ።
አልልም።
እንገናኝ።
አልልም፣ አልልም።
ማንነቱን ማየት እፈልጋለሁ።
ፍቅር ይዞኛል እኮ ነው የሚለው።
እሺ አናግራለሁ።
እሺ በቃ አናግራለሁ። እሺ።
እሱ ነው ባለትዳር ሴት ያገባች ሴት ፍቅር ይዞኛል ምናምን የሚለው።
በፊትህ ላይ እኮ ነው ፍቅር።
ታወሪዋለሽ፣ ቀጥ ብለሽ ይመጣታል፣ ታወሪዋለሽ፣ በቃ ታወሪዋለሽ።
ምንድን ነው የማወራው?
ምንም እንትን እንዳትዪ።
ተገናኝተን።
ሰላም ሰላም ውድ ቤተሰቦቻችን እንደምን አላችሁ? እግዚአብሔር ይመስገን እኛ ደህና ነን።
ለን እግዚአብሔር ይመስገን። መቼም እንደዚህ ነው የምለው እኔ ሁሌ ለአንተ ነው ማለት ነው።
ደግሞ ወደ እኔ እኮ ነው።
እና እንዴት ናችሁ? ደህና ናችሁ ወይ? አለን እግዚአብሔር ይመስገን።
ሁሉ ሰላም ነው ወይ? እንዴት ነው ስራ፣ ቤተሰብ፣ አገሩ ሁሉም እንዴት ነው? ሰላም ነው ወይ? በብዛት ያው አሁን አሁን ላይ እያየን ያለነው ነገር እየሰማን ያለነው ነገር ምንም ጥሩ አይመስለኝም። ለጆሮ
በተለይ ክረምት በተያያዘ ጉዳይ ላይ ማለት ክረምትን ተያይዞ ማለት ነው።
ክረምትን ተያይዞ ይሄ በየቦታው ጎርፍ ብዙ ሰዎችን እየበላ ነው ያለው፣ እጅግ በጣም በሚያሳዝን ሁኔታ ማለት ነው። ያ ያ ነገር አለ፣ ግን ደግሞ እግዚአብሔር ይመስገናል።
አዎ ማለት እንደዛ ካላመሰገንክ ደግሞ የግድ ሁሉም ነገር ካማረርክ ይጨምራል እንጂ አይቀንስም።
አዎ እሱን ነው የምልሽ። እና እግዚአብሔር ይመስገን ብቻ ለጥሩ ያድርግልን። ቤተሰቦቻችን ዛሬ የመጣንበት ጉዳይ አለ። እንግዲህ የእነሱ አስተያየት ነው አይደል?
አዎ።
የእናንተ አስተያየት አለ። ለዛ ደግሞ ግዴታ ምላሽ መስጠትም አስፈላጊ ይመስለኛል። እንግዲህ የነ ዮናስ እና የነ እሚት ጉዳይ ነው እስካሁን ድረስ እንትን እያለን ያለው። በቅርቡ ደግሞ ያን ነገር ጨራርሰን ወደ ሙዳችን ተመልሰን በፊት እናንተን ዘና ፈታ እንደምናደርገው ወደዛ ሙድ እንደምንመለስ ብዙም ሩቅም አይደለም፣ ቅርብ ነው ወደዛ የምንመለስበት ማለት ነው። እና
እነሱም ይጠብቃሉ። እኛም ደግሞ ማለት ሁሌ እንዴት ነው አንዳንዴ እኮ ጀምረ የሆነ ነገር አንድ ጊዜ የሆነ ነገር የወጣ ነገር ሚዲያ ላይ እሱን ሳትጨርስ ደግሞ መልሰህ ወደ normal ስትገባ አንድ ተመልካችን ክብር ማሳጣት ነው።
ህይወትሽ ይጣረዛል። ለምሳሌ
ሁለት ደግሞ እውነት ላይ መስላቸው ነው። ለምን እነዛ ጋር እኛ ያደረግነው ነገር ውሸት እስካልሆነ ድረስ ሙሉውን እውነቱን ማየት አለባቸው በሚል ነው እንጂ።
አንድ እሱ ነው። ደግሞ እዚህ ጋር ቤተሰብሽ ውስጥ የሆነ ብጥብጥ ተነስቶ የሆነ ጥሩ ያልሆነ ነገር ተነስቶ በምንም ታሪክ አንቺ እየሳቅሽ እየተጫወትሽ ማስመሰል ነው የሚሆነው። ድራማ አይደለም የምንሰራው።
አይመጣልህም ሲጀመር።
ስንስቅ ከልባችን ነው፣ ስናወራችሁ ከልባችን ነው። የምናደርጋቸው ነገሮች ሁሉ ከልባችን ሆነው ሳሉ እናንተን ደግሞ መሸወድ አንፈልግም። እዚህ ጋር ከጀርባችን የጠቆረ ፊት እናንተ ጋር ስንመጣ የውሸት መሳቅ አንፈልግም።
ከዛ ደግሞ Prank ም እኮ ተመካክረህ ከሰራ
መጀመሪያ ቤተሰባችን ውስጥ ያለውን ጣጣ መጀመሪያ መፍታት፣ ከዛ በአዲስ መንፈስና በንጹህ ልብ እነሱ ጋር በፊት ዘና እንደምናደርጋቸው መድረስ ማለት ነው አይደለ?
መጨረስ መምጣት
ያንን ስናደርግ ነው ጥሩ ነገር የሚፈጠረው ብዬ አስባለሁ። ግን ከዛ በፊት ደግሞ ሰሞኑን እንግዲህ ያው
አዎ
ተቀይማችኋል፣ ከፍቷችኋል። ነገሮች ሁሉ የሚሆኑት ነገሮች ሁሉ አንዳንድ ጊዜ በእንትን አይደለም ይሄ ታስቦ ወይም calculate ተደርጎ ሁሌ መልካም ልሁን ሁሌ መጥፎ ልሁን አይደለም እኛ ቤት ያለው።
አይ
አንዳንዴ የምናደርጋቸው ነገሮች ለእኛ ትክክል የሆነ ለእናንተ ደግሞ ትክክል ላይሆን ይችላል።
ላይሆን ይችላል።
አንዳንድ ሰው እኮ እስከ ጥግ ድረስ ያስመስላል አይደል? አጥፍቶም ጥፋቱን አምኖ ከመቀበል ይልቅ ለማስመሰል እናንተ ለማድረግ፣ ሌላ ደግሞ ከኋላ በደነኛው ህይወት ወይም ደግሞ በእውነተኛ ህይወቱ ስታዩት በጣም መጥፎ ሰው፣ ሚዲያ ላይ ወይም እናንተ ጋር ሲቀርብ ደግሞ በጣም መልካም ሰው የሚሆኑ አሉ።
ደህና የሆነ ነው።
እንደዛ ከምንሆን ሲከፋን ከፍቶን ስንደሰት ተደስተን ነው እናንተ ጋር የምንደርሰው ማለት ነው።
አንድ እዚህ ጋር እኔ ግልጽ መደብ ላደርግላችሁ የምፈልገው ነገር አለ። ለምሳሌ አንተ እንዳልከው አንድ ሰው በአብዛኛው እኔን ነው የተቆጡት ማለት ነው። ሌሎች በብዛት ደግሞ ማለት አንተ ይህን ያህል አልተቆጡም።
እኔንም ተቆጥቷል።
መቆጣታቸው ችግር የለውም። አይምሯቸው ላይ የግድ አንድ ሰው እኮ ተመልካች ስትሆን ልብ ውስጥ አይምሮ ውስጥ የመጣው ነው የምታንጸባርቀው ማለት ነው። ግን ደግሞ ራስ ባለቤቱ ስትሆን ግን ለምንድን ነው እንደዛ ያልከው ይገባሃል፣ ታውቀዋለህ ማለት ነው። እኔ እዚህ ጋር ለምሳሌ አንተ ማንም ሰው ዮናስ አዎ በጣም ጥሩ ልጅ ነው፣ በጣም አስተዋይ ልጅ ነው። እያንዳንዱ የሚያወራቸው የሚያደርጋቸው ነገሮች በማስተዋል ነው። በጣም ጥንቃቄ ያደርጋል። የምር ለሚያወራው ቃላት በራሱ እንትን አለው፣ ይመርጣል። እንደዚህ እንደመጣለት አያወርም። በጣም የተረጋጋ ሰው ነው። ያንን የምትጠብቁ ያንን የምታውቀውን ሰው በጥሩ እንትን ምንም ነገር ተናግሮ ከማያውቅ ሰው ከመሬት ተነስቶ ሌላ ነገር ሲልህ፣ ሲሰድብህ፣ ወይ የሆነ ነገር ወይ ዱላ ሲያነሳብህ ገብቷል። ይሄ ልጅ አላደረገም። ቢያደርግብህ ቁጭ ብለህ ነው የምታየው። አንተ የግድ መመታት መሰደብ አለብህ ጥሩ ሰው ነው ብለህ ስለሳልከው ወይም በቃ አይ የወንድ የባሌ ወንድም ነው የባሌ እህት ናት ብለህ ስላልክ ብቻ መሰደብ ወይም የሆነ ነገር መባል የለብህም።
የለም።
ገባህ? ማንም ሰው ይሁን ምራትም ሁን ወንድምም ማንም ሰው ማለት ነው። በአንተ በኩልም ይሁን በእኔ በኩል ማለት ነው። አንድ ወንድም የመጥቶ አንተ እዚህ ጋር ሊሰድብህ ምናምን አይገባም፣ ጥሩ ሰው ስለተባለ ብቻ። ለምን ለእያንዳንዱ ክብር አለው፣ ለእያንዳንዱ ቦታ አለው ማለት ነው፣ ገደብ አለው።
ገደብ አለው።
ስለዚህ
ሲጀመር የሚበጠብጥም ነገር ከተፈጠረ መናገር ያለብሽ ደግሞ እንደ ታናሽ ትቆጫለሽ።
መቆጣት ባለብህ ለምሳሌ እንደ ታናሽ ደግሞ ትቆጣዋለህ። አንድ ደግሞ በቃ በተለይ ደግሞ የምትጠብቀው ሰው አለ። በቃ የሆነ የሚናገር ሰው ምናምን ሁሌም ከሱ አንደበት በቃ አዎ የሚሰድብህ ምናምን ሁሌ አይደለም።
የምትንቂው ክፉ ነገር የሚወጣ ሁሌ የሚሰድብሽን ሰው ባይዘ መልሰሽ አትሰድቢው።
እዚህ ጋር እኛ ካሜራ ታስቀምጠን ይቅርና ከካሜራ ጀርባ ብዙ ነገር የሚለኝ ሰው ቢሆን አይገርመኝም። ግን ደግሞ የማትጠብቀው ሰው ላይ የማይሆን ነገር ስታይ ኦ ምናምን ብዬ ላስመስል አልችልም እኔ ምናምን በቃ ምናምን ወይ ደግሞ ለመወደድ ብዬ ምናምን ላሽቃብጥ አልችልም። መቆጣት ባለብኝ ልክ እቆጣዋለሁ፣ መምከር ባለብኝ ልክ እመክረዋለሁ። ስለዚህ ማናችንም ብንሆን የሆነ ነገር ከማስመሰል የሆነ ነገር ከማድረግ በፊት ለምናደርጋቸው ነገሮች እዛ ቦታ ላይ ሆነ ማየት ማለት ነው። እናንተም ብትሆኑ የግድ የባልሽ ወንድም ወይም የባልሽ እህት ቁጭ ብላ ስትሰድብሽ okay የባሌ እህት ስለሆነች ብዬ እኔ መሰደብ አልፈልግም። ምክንያቱም እናንተ ማክበር አለባችሁ። እናንተ በጣም ለእነሱ ክብር መስጠት አለባችሁ። እስካከበራችሁት ድረስ፣ እስከወደዳችሁት ድረስ፣ እስካቀፋችሁት ድረስ ደግሞ እሱ መጥቶ እናንተን ለመግባት ሲሞክር እኔ ዝም ማለት አለባችሁ ብዬ አላምንም ማለት ነው። ለሁሉም ነገር ገደብ ስላለው። ሌላው በተረፈ ይሄ ሁለት አይነት ሰው ነው የመሰልኳቸው። ለምሳሌ እኔ ከካሜራ ጀርባ በቃ በጣም ምናምን አይደለሁም። እኔ ራሴን አውቃለሁ። እዚህ ጋር መግለጽ አይጠበቅብኝም። እኔ እንዲህ ነኝ፣ መጥፎ ልጅ ነኝ ወይ ደግሞ ጥሩ ልጅ ነኝ። ማንም ሰው ለራሱ ጥሩ ነኝ ነው የሚለው። ግን እኔ ጥሩ ነኝ ብዬ ላስረዳ አልችልም። ምክንያቱም እኔ ሳልሆን ዮናስ በራሱ ራሱ ስለሚያውቅ ስለእኔ ማለት ነው። ሌላው ተወውና፣ ስለዚህ ማንም ሰው እኛ ቤተሰብ ነን፣ እኛ ራሳችን እናውቃለን። እናንተ ከመሳደብ በፊት እኔ እንኳን አጥፍቼ ቢሆን እኔ መቆጣት እንደዚህ አታድርግ
አይ ብዙ ጊዜ በነገራችን ላይ ሁላችሁም አይደላችሁም። አንዳንድ አስተውላችሁ የምትመክሩ ሰዎች አላችሁ።
ወይ በጣም
ጥፋት ስታዩ ቀስ ብላችሁ የምትመክሩ ሰዎች አላችሁ። አንዳንድ ሰዎች ደግሞ ትላንት እንዳልተዝናናችሁ፣ ትላንት እንዳልሳቃችሁ፣ ትላንት በእኛ ፍቅር እንዳልወደቃችሁ ቢጤ አንድ ጥፋት ያው የሰው ልጅ ነጭ ወረቀት ላይ መቼስ አንድ ጥቁር ነጥብ ሲገኝ ያቺን የምትታየው በደንብ ነጭ ወረቀት ላይ ነጩ ሰፊውን ማየት አንችልም እኛ በተፈጥሯችን።
ያቺ ናት የምትወጣው
ስለዚህ ምንድነው እሱ አንድ ጥፋት ሲገኝ ከመሳደብ በፊት አንዳንዴ ደግሞ ምክር ብናደርገው ስድብ by the way የትንሽ ሰዎች አመለካከት ነው። ከስድብ በፊት ምን መፈጠር አለበት? መምከር፣ መንገር፣ ያንን ሰው እንዲህ እንዲህ ብታደርገው እኮ ማለት ማለት ነው።
ነው።
ከእንግዲህ መቼስ ትሰሙኛላችሁ ብዬ አስባለሁ። እንደዛ የምታደርጉ ሰዎች ማለት ነው።
ብዙዎቹ እኮ በጣም ብዙ ነገር ብለዋል። ስለ አሁን እንደዚህ ያሉት ራሱ ጥቂቶች ናቸው። ግን ብዙዎችም ደግሞ ጥሩ መልካም ነገር ለምሳሌ ልክ ትልቅ ሰው መጥቶ አንተ ቤት ቁጭ ብሎ ወይም ወንድምና ወንድም ተጣልተው ወይም የሆነ ሰው ተጣልቶ መጥቶ እንዴት ብሎ ነው የሚያስታርቅ?
ጥሩ ነገር መክረዋል።
ውሸቱን እውነቱን ራሱ ይዋሽልሃል።
ዋሽቶ የሚያስታርቅ።
እዚህ ጋር እንኳን አንዳንዴ አጥፍተህ ቢሆን ራሱ በቃ እንዴት ብለው እንደሚመለስ ትልቅ ሰው ማለት ነው። በዛ ልክ ደግሞ አስተውለው ምናምን እያንዳንዱ ነገር እንደዚህ እኮ አይደለም እንደዚህ ነው የሚባለው የነበረው።
አዎ በነገራችን ላይ ዮናስ በራሱ ጥፋተኛ ነው። መጥቶ ይቅርታ እንዲጠይቅ ግዴታ እኔ እነግረዋለሁ። ያው እንትን ለምንድን ነው ዮናስ ጥፋተኛ ነው የምላችሁ? በምንም ታምር እሷን በዛ መንገድ ማናገር የለ አንቺ ነሽ እንደዚህ ያደረግሽው ማለት በራሱ የለበትም። እና አንዳንዴ አንድ ሰው አንድ ድንጋይ ከሆነ የወረወረባችሁ ያንን ሰው ድንጋዩን መልሱለት ይባላል፣ ወርውሩበት መልሳችሁ ይባላል። ሁለት ሶስት የሚደጋግም ከሆነ ደግሞ ድንጋዩን መልሶ ከመወርወር ይልቅ የራሳችሁን ቤት ስሩበት፣ ገንቡበት ይባላል።
ስሩበት።
ዮናስ ድንጋይ ወርውሮ የማያውቅ ሰው ነው።
ዝም ከተባለ ሌላም ስድብ ሌላም ነገር ሊቀጥል ይችላል። ስለዚህ መመለስ ያለባትን የመለሰችው በዛ መንገድ እንድትረዱት ማለት ነው። እንግዲህ ባሮክም እያደገ ነው። ባሮክም እያደገ ነው። ባሮክም ይቀላቀለናል። ከዛ እንደውም ራሱ ቪዲዮ ሰርቶ ራሱ ዳይፐሩን ይግዛ።
መግቢያ ማለት የሚመጣበት በራሱ እያወራ ይሻላል እኮ ራሱ አውርቶ ምናምን
አፉን እስከሚፈ አሁን አይ ምናምን ማለት ነው። እስቲ ሲያድግ ደግሞ በደንብ እንትን የምንለው ይሆናል ማለት ነው። ቤተሰቦቻችን ይሄን Hello፣ ሰላም ነው? ማን ልበል? ምን ነው? ለምን ነበር ስልክ ቪዲዮ እየሰራ ነው። አዎ የእሷ ስልክ ቪዲዮ እየሰራ ነው። ቪዲዮ እየሰራ ነው። በኋላ ትደውላለህ። ይቆረጣል። ስለዚህ
ወዴት ነው አሁን? ወደ ማለት የትኛው ላይ እንትን እንበል?
በቃ አሁን ባሮክ ይመጣል። እንደውም የራሱን ቻናል እንክፈትለት እንዴ እናንተን
ጠይቅ ነው ምናልባት ምን ያህል እንደሚችል ይችላል አውቃለሁ። ሚዲያ ምናምን በጣም ጎበዝ ልጅ እንደሚሆን አውቃለሁ። ግን ደግሞ ያው ቀልዱማ በቃ እንደ ከአባቱ መች እንትን ይላል።
ቀልዱ ራሱ አንድ ቀን እንግዲህ እናሳያቸዋለን። ቢያንስ የሆነ ምንድን ነው 6 ወሩ ይለፋል ወይም ደግሞ አንድ አመት ይሙላው ወይም ደግሞ 3 አመት ይሙላው ወይም
6 ወር አልሞላውም በነገራችን ላይ። ኧረ በስመ አብ ሽማግሌ ሆኖ
ወይም 4 አመት ይሙላውና
ዝም በሉ።
ከዛ
በነገራችን ላይ አንዳንድ ሰው የሆነ ይደብቃል ምናምን ነገር በቃ ከዛ ከሆነ ጊዜ በኋላ ነው። እኛ እንደዛ አላደረግንም። እየወጣ እየታየ ነበረ።
ምን ወጥቷል እኮ እያያችሁት ነው ልጃችን።
ለመደበቅ ምናምን ሳይሆን አንዳንዴ ለምን ቪዲዮ ላይ ይወጣል? ገብቷችኋል? ቪዲዮ ላይ መውጣት ከሌለበት አይወጣም። ግን ደግሞ ለእናንተ አንዳንድ ልጆች ደግሞ comment ላይ ይጽፋሉ፣ በእናታችሁ አሳዩን ልጁን ምናምን ስለሚሉ ያው እናሳያችኋለን በሚል እናሳያለን። ምንም ችግር ስለሌለው ማለት ነው። ልጅ የፈጣሪ ስለሆነ።
ልጅ ምን
አንዳንድ ሰው ደግሞ ይቆጣል። እነሱም ደግሞ መስማት አለብን። አታውጡት ጥሩ አይደለም ምናምን ደግሞ የሚሉም ሰዎች ደግሞ አሉ።
አዎ ልክ ናቸው፣ ልክ ናቸው። ይህ ምንድን ነው የሚባል ብዙ ብቻ ብዙ ነገሮች አሉ።
አዎ
ግን more ልጅ ያን ያክል በተለይ ሚዲያ ላይ የሚሰሩ ሰዎች እኮ even ማስታወቂያ ምናምን ይሰራሉ። ለልጃቸው ሳያስቡ ቀርተውና ልጃቸው በሰው ዓይን እንድትሞት ፈልገው አይደለም እኮ ያ የሚፈጠረው።
አይደለም
ገባሽ? ምንም እንደማይመጣ የሚያምኑ ሰዎች ናቸው እንደዛ የሚያደርጉት።
ማመን በቃ
እግዚአብሔር ካለ ልጃችሁ ከምንም ነገር አይድንም።
አይደለም።
እግዚአብሔር ካላለ ደግሞ ምንም ነገር ላይ ቢታይ ልጃችሁ ምንም የሚፈጠርና የሚሆን ነገር የለም ማለት ነው።
እየረበሸ ነው አሁን ራሱ ድምፅ እየገባ ነው።
ስለዚህ ቤተሰቦቻችን እንወዳችኋለን፣ እናከብራችኋለን እጅግ በጣም አድርገን። ስለዚህ ያለውን ነገር ከእናንተ ምክር እንቀበላለን። ማስተካከል ያለብንን ነገር እናስተካክላለን።
ስለሚትም ስለ ዮናስም ደግሞ
ስለሚትም ስለ ዮናስም ያለውን ነገር መጨረሻ
መጨረሻ ላይ እናሳውቃችኋለን። ምክንያቱም ፍቅር እንትን አድርጎ silent አድርገው ወይም እንዴ
ምንድነው ደጋግም እንደው hello፣ በኋላ እኮ ደውላልን አይደል እንዴ? ስራ ላይ ቪዲዮ እየሰራን ነው አልኩ እኮ። ማንን? እሷን ነው? ለምን ፈልጋን ነው? እሺ አውራት።
ባሩክ
እዚህ ጋር አውሪ።
Hello፣ እስከማልበል
ብርሃን እባላለሁ።
አቤት፣ አላወኩም።
አዎ ያው እናወራ እነግርሻለሁ ትያለሽ። More እያወራን ስንሄድ እነግርሻለሁ። ለአንድ ጉዳይ።
እኮ ምን ነበረ? ወይም ለእሷ አትነግሮም ነበር? ምንድን ነው?
አይ አውቃለሁኝ፣ ያው ነው ይገባኛል። ያው ባለትዳር እንደሆንሽ አውቃለሁ። ግን more ቪዲዮሽን እከታተላለሁ ምናምን በጣም አድናቂሽ ነኝ። በዚህ አጋጣሚ
አመሰግናለሁ እኮ። አይ አሁን ምን ነበር ለምን ነበር የደወልከው?
አይ የሆነ ተገናኝተን ብናወራ ደስ ይለኛል።
ተገናኝተን
ነገር በዝርዝር ለመናገር የምትመጪ
እኮ ምንድን ነው እንዴ?
ምናምን ነገር ነገር አይደለም።
እ በስልክ የሚነገር አይደለም።
በስልክ የሚነገር አይደለም። አዎ።
እንዴ ማለት እንተዋወቃለን ወይስ ምንድን ነው? በፊት
አይ no፣ አይ በእርግጥ እኔ ቪዲዮዎችሽን በደንብ አያለው ምናምን አድናቂሽ ነኝ
እኮ ለማድነቅ ብቻ ከሆነ አመሰግናለሁ። ለማድነቅ ብቻ ከሆነ የደወልከው አመሰግናለሁ ብዬ ካለሁ እኮ አልሰማኝም።
ግን ከዛ ባሻገር ደግሞ እንድታግዥኝ አንድ የሆነ ማማክርሽም ነገር ስለሆነ እያስቸገርኩሽ እንደሆነ አውቃለሁ። ትንሽ ጊዜ ሰተሽኝ የሆነ ባወራሽ ቁጭ ብዬ ያለውን ነገር ብነግርሽ።
የኔ እኮ አይመቸኝም። እኔ የልጅ እናት ነኝ፣ ባለትዳር እንዴት ነው?
አውቃለሁ። እኛ ቪዲዮን በደንብ ስለማይ በደንብ ነው የማውቀው። ትንሽ የሆነ ካለች ሰዓት ቢያንስ 10 20 ደቂቃ እያስቸገርኩሽ እንደሆነ አውቃለሁኝ አይደል?
እኮ አሁን ልትነግረኝ ትችላለህ? የምትፈልገውን ነገር ምንድን ነው? ማለት ልታወራኝ ልታማክረኝ የፈለከው ነገር?
አዎ እንትን ልበል ላውርደው መሰለኝ። ዝርዝሩን ቀጣይ ስንገናኝ ነው የምነግርሽ።
ጭራሽ እንገናኝ።
Hello hello፣ ለምንድን ነው እኔ ሳወራ የሚዘጋው? ዘጋው አይደል እንዴ እኔ ሳወራ?
ከማውቀው ነገር የለም። ሲጀመር ደግሞ ማን ነው? አሁንም እየደወለ ነው። በቃ ተዋተን ሰው ፍቅር ውይ
ዞር በይ፣ አገኛለሁ በይ። ዞር ቁጭ በይ፣ ስነ ስርዓት። አገኛለሁ፣ እንገናኝ፣ እንገናኝ።
አልልም።
ማንነቱን ማየት እፈልጋለሁ። ነግሬሻለሁ። ማንነቱን ማወቅ እፈልጋለሁ።
አላውቀውም እኮ። Hello፣ አቤት። አንተ ምን ሆነክ ነው እንዴ? በስመ አብ ምን ሆነክ ነው ማለት አልገባኝም። እሺ ምንድን ነበር?
ማለት አለ አይደል ፍቅር ይዞኛል። በቃ እውነቱን ለመናገር
እ ምን?
ፍቅር ይዞኛል። ያው የምትረጂኝም ነገር ስላለ ባማክርሽ።
በስመ አብ። እሺ ፍቅር ይዞኛል እኮ ነው የሚለው።
እሺ አናግራለሁ።
እሺ በቃ አናግራለሁ። እሺ።
እሺ፣ አመሰግናለሁ።
እኔ አያገባኝም። ራስህ ነህ ያልከው ማለት ነው። ዝጋው ስልኩን።
ታገኘዋለሽ።
ፍቅር
የሚያውቅሽ ሰው ነው
እኮ የሚያውቀኝ ሰው ነው።
ስልክሽን ከየት አመጣ?
አላውቅም።
የአንቺ ስልክ ጭራሽ የለም። የእኔ ስልክ ነው እንደው ያኛው ሲም ካርድ ነው ያውም ሚዲያ ላይ ያለው። ከየት አመጣ ስልክሽን?
አላውቅም። ፍቅር እኔ ምን ምን አውቃለሁ?
እንዴት አታውቂም? ከየት አመጣው ስልክሽን? ፍቅር ይዞኛል የሚልሽ ምንድን ነው? ምን አሳይተሽው ነው? አዎ ምን ፊት አሳይተሽው ነው? ባለትዳር ሴት ያገባች ሴት ፍቅር ይዞኛል ምናምን የሚለው?
ፊትህ ላይ እኮ ነው ፍቅር።
ታወሪዋለሽ፣ ቀጥ ብለሽ ይመጣታል። ታወሪዋለሽ፣ በቃ ታወሪዋለሽ።
ምንድን ነው የማወራው?
ምንም እንትን እንዳትይ።
የት ነው የሚመጣው?
ይመጣል፣ ታገኘዋለሽ። የሚመጣበት ቀጣይም አገኛለሁ ብለሽ ታገኘዋለሽ። ከዛ ይመጣል።
ፍቅር በእናትህ ያማል።
አይ ወደዛ።